ሰላም፣ እንዴት ቆያችሁን? ዲያምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን ሶስት ጉዳዮች አሉን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ብልጽግና ፓርቲ አንድን ቡድን መርጦ ከማጀገንና ያለ ጠላት አልኖርም ባይነቱ እንዲላቀቅ ሲል እናት ፓርቲ አሳስቧል። ፓርቲው የጉልበቴን ልፈትሸውና ጠላት ፍለጋ ፖለቲካ ውድቀት እንጂ ውጤት አላመጣልንም አያመጣልንም ሲል በሰየመውና ለሚዲያዎች በላከው መግለጫ ነው ይህን ጥሪ ያስተላለፈው። እናት ፓርቲ በመግለጫው ሀገራችን አሁን አሁን የሰላም ውሎዋ ሳይሆን የሞትና ስደት ዜናው እየዋጣት ነው ብሏል። እናት ፓርቲ ባለፈው መጋቢት 22 2014 ምንጃር ሸንኮራ ወረዳ ሞራቤት ቀበሌ ልዩ ቦታ ወራ ጎዳና በተባለ አካባቢ በጸብ የለሽ በዳቦ የተነሳው ጉልበት ፍተሻም የዚሁ አካል እንጂ ብዙ እንደ ብርቅ የሚታይ ሰበር ዜና አይደለም ሲል ወቅሷል። ፓርቲው በአጠቃላይ ህዝብ ጠላት እየተፈለገለት ግንባር እየተቀያየረ የጦርነት አዙሪት ውስጥ መኖር ይበቃዋል ሲልም አሳስበዋል። አክሎም ቢያንስ ብልጽግና ከኢህአዴግ እንደሚለይ በሁለት ነገሮች ያስመስክር፣ አንድም ቡድን መርጦ ከማጀገን መውጣትና ያለ ጠላት አልኖርም ባይነትን ሊተው ይገባል ሲልም ጠይቋል። ፓርቲው በንግግር የማይፈታ ችግር የለም የሚል ጽኑ እምነት እንዳለውም ጠቅሷል። ይህ ሳይሆን ቀርቶ መንግስት ተቀዳሚ ተግባሩን መርሳቱን ከቀጠለ ህዝቡ ራሱን እያደራጀ ለመከላከል ይገደዳል ያለው እናት ፓርቲ እንዲህ ያለው አያያዝ ደግሞ ምን ሊያስከትል እንደሚችል ከታሪክም ከጎረቤቶቻችንም መማር ተገቢ ይመስለናል ሲል አስጠንቅቋል። ፌዴራል መንግስት፣ የክልል ርዕሰ መስተዳደር፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና አባገዳዎች የበኩላቸውን እንዲወጡም ፓርቲው ምክረ ሀሳቦችን አቅርበዋል። ወደ ሌላኛው መረጃችን ስናልፍ ህወሓት ወደ ትግራይ ክልል ሰብአዊ እርዳታ ለማድረስ በሚደረገው ጥረት ላይ ችግር እየፈጠረ ነው ሲሉ አምባሳደር ዲና ሙፍቲ ተናግረዋል። ህወሓት ወደ ትግራይ ክልል ሰብአዊ እርዳታ ለማድረስ በሚደረገው ጥረት ላይ ችግር እየፈጠረ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ዲና ሙፍቲ የተናገሩት በትላንትናው ዕለት ነው። ዲና በመግለጫቸው መንግስት ከትግራይ ክልል ጋር በተገናኘ ለእርዳታና ሰላም ዝግጁ መሆኑን ገልጸዋል። ከዚሁ ጋር ተያይዞ ባለፈው ሳምንት 20 ሰብአዊ ድጋፍ የጫኑ ተሽከርካሪዎች ወደ ትግራይ የገቡ መሆኑን አስታውሰው መንግስትም ይህን ድጋፍ ለማስቀጠል ዝግጁነቱ እንዳለው ቃል አቀባዩ አመላክተዋል። ነገር ግን ህወሓት በእርዳታ አቅርቦት ሂደቱ ላይ ችግር እየፈጠረ መሆኑን አስረድተዋል። ይህን የመንግስት ወቀሳ ተከትሎ ከህወሓት በኩል የተሰጠ ምላሽ ባይኖርም በትግራይ ክልል የሚንቀሳቀሰው አረና ትግራይ ፓርቲ አመራር የሆኑት አቶ አብርሃ ደስታ ወቀሳውን አጣጥለውታል። መንግስት ህወሓትን እርዳታ ወደ ትግራይ እንዳይገባ እንቅፋት ሆኗል ማለቱን ቀልድ ነው ያሉት አቶ አብርሃ የኢትዮጵያ መንግስት የዛሬ 50 ዓመት ገደማ በናይጄሪያ የተሞከረ የጦርነት ታክቲክ እየተከተለ ነው ሲሉ ከሰዋል። በተጨማሪም መንግስት የትግራይን ህዝብ በማስራብ ለማስገበር እየሞከረ ነው ሲሉ ተችተውታል። ሆኖም ይህ መቼም በትግራይ ህዝብ የማይደረግ ነው ብለዋል። አንድ ዓመት ከመንፈቅ እየተጠጋ ባለው የፌዴራል መንግስትና ህወሓት ጦርነት ሁለቱም ተዋጊዎች ከ2 ሳምንት በፊት የሰብአዊ እርዳታ እንዲደርስ የተኩስ አቁም ቢያውጁም አሁንም ድረስ የእርዳታው መድረስ አለመድረስ እያወዛገበ ቀጥሏል። በመጨረሻም የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ስራ ሳይጨርስ መፍረሱ ተገልጿል። የአስተዳደርና የማንነት ጉዳዮች ኮሚሽን የስራ ዘመኑ ማለቁ የተገለጸው የጀመረውን ስራ ሳይጨርስ መሆኑን የተነገረው የኮሚሽኑ ኮሚሽነር ዶክተር ጣሰው ገብሬ ኮሚሽኑ የስራ ጊዜው እንዳለቀ የተገለጸው ስራዎቹን ሰርቶ ሳያጠናቅቅ መሆኑን አረጋግጠዋል። የኮሚሽኑ የስራ ዘመን መራዘም እንደነበረበትና ጊዜው ማለቅ እንዳልነበረበት ቀደም ብሎ ቢገለጽም መንግስት ግን ተቋሙን አፍርሶታል ነው ያሉት። የቀድሞ ኮሚሽን በ2012 ሀገር አቀፍ ጥናት ሰርቶ ማጠናቀቁን ያነሱት ኮሚሽነሩ ይህን አጠናቆ ለሚመለከተው አካል ማቅረቡንም ጠቅሰዋል። ከወለጋ ዞኖች፣ ከትግራይ ክልልና ከጋሞና ጎፋ ዞኖች ውጪ በሁሉም ቦታዎች ጥናት ማካሄዱም ተገልጿል። የኮሚሽኑ ጽህፈት ቤት ኃላፊ የነበሩት አቶ አወል ሁሴን ኮሚሽኑ በስራ ዘመኑ 68 ዞኖችና ልዩ ወረዳዎች ላይ ጥናት ለማካሄድ አቅዶ እንደነበር የገለጹ ሲሆን በ58ቱ ላይ ጥናት ማድረጉን ለአል ዐይን ተናግረዋል። ቀሪዎቹ ላይ ጥናት ሳይደረግ የኮሚሽኑ ጊዜ አለቀ በመባሉ ጥናቱ አልተካሄደም ብለዋል። ኮሚሽኑ ጥናቶችን አጥንቶ ከህዝብ ጋር መወያየት የነበረበት ቢሆንም ይህን ሳያደርግ እንዲፈርስ ተደርጓልም ነው የተባለው። የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን በአዋጅ ሲቋቋም በአንዳንድ ወገኖች ህገ መንግስቱን እንደሚጥስ፣ የፌዴሬሽን ምክር ቤትና የክልሎችን ህገ መንግስታዊ ስልጣንና ተግባርም እንደሚጋፋ ተቃውሞ ሲቀርብበት ነበር። እንዲህ አይነት ጥያቄዎች በመነሳታቸው ወደ ምክር ቤት ቀርቦ የነበረ ሲሆን የህገ መንግስት ጥሰትም ሆነ የምክር ቤቱንና የክልሎችን ስልጣን እንዲሁም ተግባራት እንደማይጋፋ በመረጋገጡ ኮሚሽኑ በአዋጅ ጸድቆ በስራ ላይ ቆይቷል። ኮሚሽኑ የተቋቋመው ለማንነትና ወሰን ጥያቄዎች የማያዳግም መፍትሄ የሚሰጥ ጥናት ለማዘጋጀት ነበር። ኮሚሽኑ የአስተዳደርና የማንነት ጉዳዮችን በተመለከተ ምንም አይነት ውሳኔ እንደማያስተላልፍም ቀደም ብሎ ተገልጿል። ከአስተዳደር ወሰንና ከማንነት ኮሚሽን በተጨማሪም እርቀ ሰላም ኮሚሽንም የስራ ዘመኑ ሳይራዘም የቀረ ሲሆን መንግስት በሁለቱ ተቋማት ምትክ ብሔራዊ ምክክር ኮሚሽንን አቋቁሟል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን።
እነዛ ጉዳዮች ቤት
Audio Jungle.
እነዛ ጉዳዮች ቤት።